ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦቻችን፣ የዕለቱ ፈጣንና ታማኝ መረጃዎቻችንን ይዘናል። ለዕለቱ ከመረጥንላችሁ ወሬዎችም የጠቅላይ ሚኒስትር አብይ አህመድ የተደረገላቸው አቀባበል ምን ይመስል እንደነበርና የጠቅላይ ሚኒስትሩ የሰላም ኖቤል መሸለማቸው ጋር የተያያዙ ሌሎች መረጃዎቻችን ይሆናል። በሌላ በኩልም ውዝግብን የፈጠረው ኢሳያስ አፈወርቂ አብይን በተመለከተ የተናገሩት የተባለው ሐቁ መረጋገጡንና ቤቲጂ በኖቤል ሽልማት ሙዚቃዋን እንድታቀርብ ማን እንዳጫት መረጃ ማውጣቷን በተመለከተ የምንላቸዋለን። በመጨረሻም ሱዳን የሚገኙ ኢትዮጵያውያን እየታፈሱ መሆኑን የደረሰን ትኩስ መረጃም አለን። እስከ ማገባደጃው ተከታተሉ። የሰላም ሎሬት ዶክተር አብይ ሀገራቸው ሲገቡ ደማቅ አቀባበል ተደረገላቸው። ጅማም ደምቃ ውላለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ማዕረጋቸው ላይ ሌላ ማዕረግ ደርበዋል። የዓለም የሰላም ሎሬት የሚል። ጠቅላይ ሚኒስትር ዛሬ ወደ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ሞቅ ደመቅ ያለ አቀባበል ነበር የተደረገላቸው። ጠቅላይ ሚኒስትሩ የ2019 የኖቤል የሰላም ተሸላሚ በመሆን ሽልማታቸውን ከትላንት በስቲያ በኖርዌይ ኦስሎ በተካሄደው ደማቅ ስነ ስርዓት መቀበላቸው ይታወሳል። ጠቅላይ ሚኒስትሩ ዛሬ አዲስ አበባ ሲደርሱም ከፍተኛ የመንግስት ባለስልጣናት፣ ታዋቂ ግለሰቦችና የተለያዩ የህብረተሰብ ክፍሎች ተወካዮች አቀባበል አድርገውላቸዋል። ለክብራቸውም 21 ጊዜ መድፍ ተተኩሷል። በተጨማሪም በአውሮፕላን ማረፊያ የባህል ውዝዋዜ አቅራቢዎች እና የማርሽ ባንድ ለአቀባበሉ ድምቀት ሰጥተዋል። ዶክተር አብይ ለሰላምና ለዓለም አቀፍ ትብብር ላደረጉት ጥረት በተለይም ደግሞ በኢትዮጵያና በኤርትራ መካከል ለዓመታት የዘለቀውን የድንበር የይገባኛል ውዝግብ በሰላም እንዲፈታ ተነሳሽነት በመውሰዳቸው የ2019 የኖቤል የሰላም ተሸላሚ እንዳደረጋቸው ኮሚቴው መግለጹ የሚታወስ ነው። በተጨማሪም ሁሉም ባለድርሻ አካላት በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ አካባቢ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ እውቅና ለመስጠትም እንደተመረጡ ኮሚቴው ገልጿል። ኮሚቴው በተለይም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከኤርትራ ጋር ሰላም ለማምጣት ቃል መግባታቸውን በማስታወስ የድንበር ኮሚሽን ውሳኔውን ያለምንም ቅድመ ሁኔታ በመቀበል ሀገራቱ አስመራ የሰላም ስምምነት እንዲፈራረሙ ማስቻላቸውን ነው ያነሳው። ከኢትዮጵያና ኤርትራ የሰላም ስምምነት በተጨማሪ ጠቅላይ ሚኒስትሩ ሻክሮ የነበረው የጅቡቲና ኤርትራ ግንኙነት እንዲስተካከል ሚና እንደነበራቸውም አስታውሰዋል። ከዚህ ጋር በተያያዘም በጅማ ከተማ ለጠቅላይ ሚኒስትር ዶክተር አብይ አህመድ የደስታ መግለጫ መርሃ ግብር ተካሂዶላቸዋል። የደስታ መግለጫ መርሃ ግብሩ በዛሬው ዕለት ከማለዳ ጀምሮ የማርች ባንድና የቡና ማፍላት ስነ ስርዓት ጨምሮ በተለያዩ የደስታ መግለጫ መርሃ ግብሮች ተካሂዷል። በመርሃ ግብሩ ላይም የጅማ ዞንና የከተማ አስተዳደር ከፍተኛ የመንግስት ስራ ኃላፊዎች፣ የመከላከያ ሰራዊት አባላት እንዲሁም የከተማዋና የአካባቢ ነዋሪዎች ተሳትፈዋል። በስነ ስርዓቱ ላይ የተገኙት የጅማ ከተማ የአካባቢ ነዋሪዎች ሽልማቱ አንድነታቸውን እንደሚያጠናክርና በመከባበርና በሰላም አብሮ የመኖር እሴታቸውን እንደሚያጎለብት ተናግሯል። ጅማ ከተማ ከንቲባ አቶ መኪ መሐመድና የጅማ ዞን አስተዳዳሪ አቶ አብዱልሐኪም ሙሉ በሰላም ዘርፍ የተገኘውን ድል በኢኮኖሚና በሌሎች ዘርፎች ለመድገም የጅማ ከተማና የጅማ ዞን ነዋሪዎች ጠንክረው ሊሰሩ እንደሚገባ አሳስበዋል። ብዙዎችን እያወዛገበ ያለው ኢሳያስ አፈወርቂ ስለ ዶክተር አብይ ተናገሩት የተባለው ንግግር ሀቅ ወጥቷል። ከጠዋት ጀምሮ በብዛት እየተሰራጨና እያወዛገበ ያለ አንድ መረጃ ነበር። ይህም መረጃ ዛሬ ጠዋት ፕሬዝዳንት ኢሳያስ ጠቅላይ ሚኒስትር አብይ ልዩ ሰው ነው አሉ፣ እሱን በቃላት ለመግለጽ ይከብዳል ብለው ለጋዜጠኞች ተናገሩ እየተባለ በብዛት share እየተደረገ ያለ ወሬ ሲሆን ሐሰተኛ መረጃዎችን በማነፍነፍ በማጋለጥ ዝነኛ የሆነው ዓለም አቀፉ ጋዜጠኛ ኤልያስ መሰረት ይህን መረጃ የሐሰት መሆኑን ገልጧል። ምንም እንኳን በዚህ መረጃ ላይ ኢሳያስ አፈወርቂ የዶክተር አብይን ስም በክፉ ስለማንሳታቸው ባይጠቀስም ብዙ ተከታይ ያላቸው ግለሰቦች፣ የመንግስት ባለስልጣናት እንዲሁም የሚዲያ ሰዎች የሐሰት መረጃ በማወቅም ሆነ ባለማወቅ ለማሰራጨት ከፍተኛ ጥንቃቄ ማድረግ ይጠበቅባቸዋል ሲልም አሳስቧል። እየተሰራጨ ያለው መረጃ ሙሉም እንዲህ የሚል ነበር። አብይ የተለየ ሰው ነው። እሱን በቃላት መግለጽ ይከብዳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዛሬ ጠዋት ለጋዜጠኞች በሰጡት መግለጫ ስለ ኢትዮጵያ ኤርትራ እርቅና የዶክተር አብይን አስተዋጽኦ አስመልክቶ በሰጡት መግለጫ ላይ እንደተናገሩት አብይ የተለየ ሰው ነው፣ እሱን በቃላት ለመግለጽ ይከብዳል ሲሉ ተደምጧል። በኢትዮጵያ ኤርትራ ጉዳይ ህወሓትም ሆነ ኢህአዴግ ምንም ምንም ያበረከቱት ሚና የለም ያሉት ፕሬዝዳንቱ የድርድሩ ስኬት ሚስጥር ራሱ አብይ አህመድ ነው። ኢህአዴግም ሆነ ህወሓት ለሰላም ፍላጎት ቢኖራቸው 20 ዓመታት ምን አስጠበቃቸው በማለት ጠይቀዋል። በመጀመሪያ ላይ አብይ ያሾፋል ብዬ እየጠረጠርኩኝ ነበር። እሱ ያደረገልኝ ጥሪ የተቀበልኩትም በጣም ነበር የገረመኝ። በሂደት ነው ከትንሽ ጊዜ በኋላ አብይ እውነተኛ የሰላም አምባሳደር መሆኑን ያወቅኩትና እንደ ልጄ ማየት የጀመርኩት የሚል ነበር። ቤቲጂ በኖቤል ሽልማቱ ሙዚቃዋን እንድታቀርብ ማን እንዳጫት ተናገረች።
በቅጽል ስሟ ቤቲጂ በማለት የምትታወቀው ድምፃዊት ብሩክታዊት ጌታሁን ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማታቸውን በተቀበሉበት መድረክ ላይ ሁለት ስራዎችን አቅርባ ታዳሚውን ስታዝናና ተመልክተናት ነበር። ቤቲጂ በዚህ ትልቅ መድረክ ሙዚቃዋን እንድታቀርብ ማን ነው የመረጣት ሲባልም ሰነባብቶ ቆይቷል። ሀገሬና ሲንጃለዳ የተሰኘው የኦሮምኛ ሙዚቃዎቿን የተጫወተችው ቤቲጂ መድረኩ ላይ ስትወዛወዝም ታይታለች። ባቀረበችው የሙዚቃ ስራዎች በተለይ በማህበራዊ ሚዲያ ተጠቃሚዎች መነጋገሪያ ሆኖ ነበር። አድናቆትም ተችሯታል። አሁን ታዲያ ቤቲ በዕለቱ ስራዋን እንድታቀርብ ማን እንዳጫት ይፋ አድርጋለች። ቤቲጂ የኖቤል ኮሚቴ የመረጣት መሆኑን ይፋ አድርጋለች። ቤቲጂ የኖቤል ኮሚቴ የመረጣት መሆኑን ነው ይፋ ያደረገችው። ኮሚቴው በማኔጀሯ ወይም በስራ አስኪያጇ በኩል መመረጧን እንደነገራትና ይህም ሁኔታ ትንግርት እንደሆነባት ለቢቢሲ ተናግራለች። እኔ ነኝ የመረጥኩሽ ያሉትን የኮሚቴ አባላቶችን አግኝቻቸው ነበር የምትለው ድምፃዊት ብሩክታዊት ኢትዮጵያ ውስጥ ካሉ አንጋፋ ድምፃውያን ሁሉ ለይተው እኔን እንዴት መረጡኝ ብላ መጠየቋንም ትናገራለች። ቤቲጂ ኢትዮጵያ ውስጥ ካሉ ድምፃውያን ሁሉ እርሷን በመምረጣቸው ደስተኛ መሆናቸውን በመግለጽ ምክንያታቸውን ብትጠይቃቸውም አንቺን በመምረጣችን ደስተኛ ነን ከማለት ውጪ መስፈርታቸውንም ሆነ ምክንያታቸውንም እንዳልገለጹላት ታስረዳለች። እኔም የፈጣሪ ስራ ነው ብዬ ማምነው የምትለው ድምፃዊት ብሩክታዊት በሰላም ኖቤል ሽልማቱ ላይ እንደምትዘፍን ያወቀችው የዛሬ 3 ሳምንት እንደሆነ አስታውቃለች። ድምፃዊት ቤቲጂ ለዚህ ስራዋ ምን ያህል እንደተከፈላት ተጠይቃ ስትመልስ ብዙ አለመሆኑንና ዋናው የሄደችበት ምክንያት ልክ እንደ ሌሎች አንጋፋ የሙያ ባልደረቦቿ ኢትዮጵያን ለሌላው ዓለም ለማስተዋወቅ ነው ብላለች። ቤቲጂ ለእኔ የኖቤል ሽልማቱ ዝግጅት ፍራቻና ደስታን የተሞላበት ነበር ስትል ከቢቢሲ ጋር በነበራት ቆይታ ወቅት ገልጻለች። ምክንያቷን ስታስረዳም ንጉስና ንግስት ፊት መዝፈን በየጊዜው አያጋጥምም በማለት የኢትዮጵያውያን አደራ ተሸክማ ስትሰራ አበላሽ ይሆን የሚል ስጋትና ጭንቀት እንደነበረባትም አልሸሸገችም። በእርግጥ ዝግጅቱ የደስታ ስሜትም ነበረበት የምትለው ቤቲ አክላም እኔም በራሴ የኮራሁበት ስራ ነው ማለት እችላለሁ ብላለች። ጠቅላይ ሚኒስትር አብይ በዕለቱ ስራዋን እንደምታቀርብ እንደማያውቁና ለመጀመሪያ ጊዜ ያዩዋት መድረክ ላይ ስራዋን ስታቀርብ እንደሆነም ተናግራለች። ይህ የሆነው ለእርሳቸው የኖቤል ሽልማቱን ያዘጋጁት አካላት እንደ surprise በማሰባቸው መሆኑን ገልጻለች። በዕለቱ የነበረው ዝግጅቷን በተመለከተ ስትናገር በርካቶች መውደዳቸውን እንደነገሯት ገልጻ እርሷም ደግሞ ሀገሬ የተሰኘውን ሙዚቃ ቪዲዮ ስታየው እንባ እንደሚተናነቃት ገልጻለች። ጠቅላይ ሚኒስተሩን ከመድረክ ስራዋ ካቀረበች በኋላ እንዳገኘቻቸውና በጣም ጥሩ ስራ ነው ያቀረብሽው በርቺ ብለዋታል። የሙዚቃ ስራዎቿን እሷና የኖቤል ኮሚቴው በጋራ መምረጣቸውን የምትናገረው ድምፃዊት ብሩክታዊት ጌታሁን ሲንጃለዳ የተመረጠበት ምክንያት ስታስረዳ በወቅቱ ከልብሷ እስከ ሙዚቃዋ ኢትዮጵያን ለመወከል በማሰብ መሆኑን ትናገራለች። ቤቲጂ የለበሰቻቸው የባህል ልብስና የፀጉር አሰራር ትግራይን፣ ሀገሬ ሙዚቃ አማርኛ ተናጋሪውን፣ በሲንጃለዳ ደግሞ ኦሮሚያን ለመወከል አስባ መስራቷን ገልጻለች። እጇን የተጌጠችበት የምስራቁን የኢትዮጵያን ክፍል ለመወከል በማሰብ ይሁን ተብሎ የተሰራ ነው። ለኮሚቴው አባላት በሙዚቃ ምርጫዎቿ ወቅት የሙዚቃዎችን ትርጉም በመላክ ለማስረዳት መሞከሯንም በመናገርም በነበረን አጭር ዝግጅት ጊዜ ማንኛውም ኢትዮጵያዊ አይቶት የሚወደው ስራ ለማቅረብ መሞከሯን ታስረዳለች። ሀገር የሚለው ሙዚቃ ከምን ጊዜውም በላይ በአሁኑ ሰዓት ኢትዮጵያውያን በጋራ ለመገንባት ምድሪቷና ሕዝቦቿ በጋራ ሲሆኑ እንደሚቻል የሚገልጽና ለበዓሉም ሆነ ለኢትዮጵያውያን ወቅታዊ ሁኔታ መልእክት የያዘ መሆኑን ትናገራለች። ሲንጃለዳ ላይ ለመደነስ 2 ሳምንት መለማመዷን የምትናገረው ቤቲ መጀመሪያ አካባቢ ያዞራት እንደነበር፣ በኋላ ላይ ግን ለዳንሱ የሚረዳትን ሙዚቃ ካስገባች በኋላ መቀየር እንደማትችል ስትረዳ በልምምዷ ጠንክራ መግፋቷን ገልጻለች። በሱዳን ያሉ ኢትዮጵያውያን እየታፈሱ ነው፣ ሰሚ ያለህም እያሉ ነው። በሱዳን ብዙ በመቶ ሺዎች የሚቆጠሩ ኢትዮጵያውያን እንዳሉ ይታወቃል። ታዲያ ይህ ህዝብ የስደት የኑሮ ጫና እንዳልበቃው ሰሞኑን ኃይለኛ አፈሳ እየተካሄደበት ይገኛል። ድሮም ብዙም በነፃነት የሚኖርባት አልነበረም። በተለያየ ምክንያት ቀጣይ የሆነ አፈሳ ይካሄድባታል። የሀገሪቱ ህግ ማንኛውም የውጭ ዜጋ በመኖሪያ ፍቃድ ወይም ኢጋማ እንዲኖር ያስገድዳል። ሆኖም ግን ይህ የመኖሪያ ፍቃድ ለማውጣት 99 ያህሉ ኢኮኖሚው አቅሙ አይፈቅድላቸውም። አብዛኛው ህዝባችን በነፍስ ወከፍ የሚከፍለው ደሞዝ የሀገሪቱን ኑሮ ውድነት ያገናዘበ አይደለም። ስለሆነም በፊት በነበሩት አምባሳደር ዲፕሎማሲያዊ ጫና ለኢትዮጵያውያን በተለይ ከኢሚግሬሽን መታወቂያ ወይም ብጣቃ በቅናሽ ክፍያ እንዲሰጥ ተደርጎ ነበር። ይህ መታወቂያ በኢትዮጵያ አምባሳደር ለኢትዮጵያውያን የተጠየቀ ቢሆንም ኢሚግሬሽኑ ለሁሉም አፍሪካውያን መስጠት ጀመረ።
ታዲያ የዚህ መታወቂያ ዋጋ በወቅቱ በ100 ጂኔ ነበር የሚሰጠው። ከጊዜ ወደ ጊዜ እየጨመረ በአሁኑ ጊዜ 3700 ጂኔ አድርሰውታል። ይህ በስንት እንግልት ነው የሚወጣው። ቢሮክራሲው ከሚባለው በላይ አስቸጋሪ ነው። በዛ ላይ መታወቂያ ፈላጊ ሰው በብዛት አለ። ይህ መታወቂያ መጀመሪያ ሲወጣ ስራ አይከለክልም ነበር። የዛሬ ዓመት እድሳት ማድረግ ሲጀምር ለስራ እንደማያገለግል ከበስተጀርባው የተጻፈበት፣ በወቅቱ ይህ እንዴት ይሆናል ተብሎ ሲጠየቅ ለተቀጣሪ ሰራተኞች አይደለም፣ ትላልቅ ስራ ወይም ኢንቨስትመንት ለሚያደርጉ ታስቦ ነው የተጻፈው የሚል ምላሽ ነበር የተሰጠው። ይህ ሁሉ አልፎ ሰሞኑን ይህን መታወቂያ ይዛችሁ ስራ መስራት አትችሉም በማለት በሰፊው አፈሳ እየተካሄደ ነው። የሚገርመውና አስደንጋጭ ያደረገው ደግሞ ስራ ሲሰራ የተገኘ ሰው ቅጣቱ በፍርድ ቤት 50 ሺህ ጂኔ መሆኑ ነው። በእርግጠኝነት ይህ የመክፈል አቅም ያለው አንድ ሰው አይገኝም እና ህዝቡ ከባድ ፈተና ገጥሞታል። በጣም አሳሳቢ ደረጃ ላይ ነው ያለው። እንዳይሰራ ቅጣቱ ከየት አምጥቶ ይከፈላል? እንዳይቀመጥም ከየት አምጥቶ ወጪ ይሸፈናል? ህዝቡ ከባድ ችግር ላይ ወድቋል። ኤምባሲው ከሚመለከታቸው አካላት ጋር እየተነጋገርኩ ነው ቢልም ምንም መፍትሄ ግን አላመጣም። ኤምባሲው ለተወሰነ ጊዜ እንዲቆም ተነጋግሬያለሁ ቢልም መንግስት አፈሳውን ሊያስቆም አልቻለም። ይህን መረጃ ያደረሰን ጋዜጠኛ ኤልያስ መሰረት ነው። ውድ የምናከብራችሁና የምንወዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የመረጥንላችሁ ትኩስና ታማኝ መረጃችን ይህን የመሰለ ነበረ። በሌላ ተመሳሳይ መረጃ ዳግም እስከምናገኛችሁ እስከዛ ሰላም ቆዩልን።